በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አቤቱ ከማያውቀው አገር ጊዜ መጅቶበት፣ ከማያውቀው አገር ጊዜ መጅቶበት ብቻውን አደረ ከመቃብር ቤት። አቤቱ አቤቱ ከትንሣኤ ሳንደርስ ከዕለተ ምጽአት፣ ከትንሣኤው ሳንደርስ ከዕለተ ምጽአት አሁን አለቅን ገና በማማት። አቤቱ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? እንኳን ለዚህ ዕለት ለዚህ ሰዓት በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ ሚያዝያ 21 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ቀደም ብለን በሰማነው ዝማሬ ጀምረናል። መዝሙሩ አልተጠናቀቀም፣ እንመለስበታለን። የዕለቱን መርሃ ግብር እየመራንና ዝግጅቶቹንም እያስተዋወቅን ወንድሜ አየለ ስራኔና እኔ ዲያቆን ዮሴፍ ይኩኖ አምላክ አብረናችሁ የምንቆይ ይሆናል። እንኳን አደረሳችሁ። እንኳን አደረሰ ወንድሜ አየለ።
እንኳን አደረሰ ወንድሜ ዲያቆን ዮሴፍ ይኩኖ አምላክ። እንግዲህ በዛሬው ዕለት በሰሙነ ሕማማት ከሚከበሩ በዓላት መካከል ሕጽበተ እግር በሚል ይከበራልና እንግዲህ ምእመናንም በቤተ ክርስቲያን እየተገኙ ከአበው እግራቸው እየታጠቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ታላቅ ትህትና የሚገለጽበት ቀን ነውና እንደው ወንድሜ ዮሴፍ እስቲ ይህችን ቀን ምን ብለን ማንሳት እንችላለን?
መልካም ወንድሜ አየለ፣ እንግዲህ ይህ ዕለት አንተም እንዳልከው በነገረ ድህነት ላይ በርካታ ትርጉም ያመጡ ወይም ያስገኙ ጉዳዮች የተፈጸሙበት ነው። ለምሳሌ ከሰባቱ ምስጢራተ ቤተ ክርስቲያን ሁለቱ በዚህ ዕለት መፈጸማቸውን እንረዳለን። አንደኛው ነገረ ጥምቀት ነው፣ ምስጢረ ጥምቀት። ሁለተኛው ደግሞ ምስጢረ ቁርባን ነው። በዮሐንስ ወንጌል በምዕራፍ 13 ላይ በስፋት ይሄ ተገልጿል። እንግዲህ ምዕራፍ 13ን ወንጌላዊ ቅዱስ ዮሐንስ ሲጽፍልን የሚጀምረው የመድኃኒታችንን የመጀመሪያውን ተግባር ነው። ይህም አንድም ገቢረ ትሕትና አንድም ነገረ ጥምቀት የተፈጸመበትን ሕጽበተ እግር ነው። የቅዱሳን አገልጋዮቹን፣ የተማሪዎቹን፣ የአባቶቻችን የሐዋርያትን እግር ዝቅ ብሎ መድኃኒታችን ኢየሱስ ክርስቶስ ያጠበበት ነው። እንግዲህ ይሄ ሁለት ተግባራትን ያሳያል። አንደኛው ትሕትና ነው። ወገቡን ታጥቆ የሐዋርያትን እግር ማጠቡን ወንጌላዊ ቅዱስ ዮሐንስ ይናገራል። እና ይሄ ገቢረ ትሕትና ነው። ይሄንን የምንረዳው ይሄንኑ ተግባር ከፈጸመላቸው እግራቸውን ካጠበ በኋላ የነገራቸው ነገር እኔ ያደረግኩላችሁን ታስተውላላችሁን? እኔ መምህር ጌታ ነኝና እንዲህ ማለታችሁ ትክክል ነው፣ ግን መምህር ጌታ ስሆን ዝቅ ብዬ የተማሪዎቼን፣ የባሮቼን፣ የአገልጋዮቼን እግር አጠብኩ፣ የተናናሾቻችሁን እግር እጠቡ በማለት የትህትናን ስራ አስተምረዋል ማለት ነው። አንደኛው ይሄ ነው፣ በሕጽበተ እግር የተገለጠው የትህትና ስራ ነው። ሁለተኛው ግን በሕጽበተ እግር የተፈጸመው ስርዓተ ጥምቀት ነው፣ ነገረ ጥምቀት ነው። ነገረ ጥምቀት መሆኑን በምንድን ነው የምንረዳው? ቅዱስ ጴጥሮስ ጌታችን እግሩን ለማጠብ ወደሱ በቀረበ ጊዜ በፍጹም እግሬን አታጥበኝም፣ የኔን እግር አታጥብም ብሎ ከፍቅሩ የተነሳ እሱ ተናግሯል። ይሄንን ተከትሎ ነው እንግዲህ ጌታችን ምን አለው? እግርህን ካላጠብኩልህ ከኔ ጋር እድል ፈንታ የለህም ብሎ ተናግሮታል። እኔ ያንተን እግር ካላጠብኩ አንተ ከኔ ጋራ እድል ፈንታ የለህም፣ በእርግጥ አሁን የማደርገውን አታስተውልም፣ ነገር ግን በጊዜው ታውቀዋለህ ብሎ እድል ፈንታ የለህም የሚለው እንግዲህ በጥምቀት ከምናገኘው ጸጋ አንዱ የክርስቶስ አካል የቤተ ክርስቲያን አባል መሆን ነው። አዎ፣ ሀብተ ወልድ ስመ ክርስትናን እናገኛለን እና አንደኛው ጉዳይ ከዚህ ጋር ተያይዞ ከክርስቶስ ጋር አንድ አካል እንሆናለን፣ የቤተ ክርስቲያንም አባል እንሆናለን። ይህንን የአባልነት መብት የክርስቶስ አካልነትን መብት የምናገኘው በጥምቀት ነው እና ይህንን ነው ጌታችን ሲናገር ከኔ ጋር እድል ፈንታ የለህም ብሎ የተናገረው። በጥምቀት የተጠመቀ እንጂ ያልተጠመቀ ክርስቶስን አባቴ እግዚአብሔርን አባቴ ብሎ መጥራት አይቻለውም፣ የእግዚአብሔር ልጅ መባልም አይችልም እና ይህንኑ ገልጾለታልና እንግዲህ አንዱ ነገረ ጥምቀት በዚህ ዕለት በዕለተ ሐሙስ ተፈጽሟል። ሁለተኛው ከነገረ ድህነት ጋር ተያይዞ ስርዓተ ቁርባን ነው፣ ወይም የአዲስ ኪዳን መስዋዕት የሆነውን አማናዊው መስዋዕት ቅዱስ ስጋውን ክቡር ደሙን ለቅዱሳን ሐዋርያቶቹ አቁርቧቸዋል። ይህንንም በዚሁ ወንጌል ላይ እንኩ ይሄ በነገው ዕለት ስለ ዓለም ሁሉ ድህነት የሚቆረስ የአዲስ ኪዳን ስጋዬ ነው፣ ይህም ብሉ፣ እንኩ ይህንንም ጠጡ፣ ይህ በነገው ዕለት የሚፈስ የአዲስ ኪዳን ደሜ ነው፣ ከዚህ ጠጡ፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ብሎ ስለ ሐዲስ ኪዳን መስዋዕት የተናገረበት ነው። እንግዲህ መስዋዕተ ኦሪት በዚህ ዕለት ተሽሮ መስዋዕተ ወንጌል ወይም መስዋዕተ ሐዲስ የተሰዋበት ወይም የተተካበት ነው ነግሯል። ለዘላለም የማያስርብና የማያስጠማ መሆኑን ለአንዴና ለመጨረሻ ጊዜ የተሰዋ መሆኑን ገልጾልናል። ይሄ የተፈጸመበት ነው። በአጠቃላይ ዕለተ ሐሙስ በጣም በርካታ ጉዳዮች ይነሱበታል። ዋና ዋናዎቹ እነዚህን ይመስላሉ። በድጋሚ አድማጮቻችንን እንኳን አደረሳችሁ ማለት እንወዳለን።
ቃለ ሕይወትን ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን። አድማጮቻችን በሚረዱትና በሚገባቸው መልኩ ነውና የገለጽክልን። እንደው ከዚህ ቀን ተያይዞ የሚነሳው አሳልፎ ሊሰጠው ያለው ይሁዳም አብሮ ከታጠቡት መካከል ነበረና እንደው ጌታችን ምንም አይነት ከቅዱስ ስጋውን የተቀበለ ነበረ። ለመዳን ብዙ ምክንያት እድል ፈንታ የነበረው ሆኖ እያለ በራሱ ስቷልና የጌታችን ትህትና በእውነት ሊቁ በድርሳኑም እንዳመሰገነው ትህትናው የሚገርም አስተምህሮቱም የሚደንቅ ምንም አይነት ነቅ ያልተገኘበት ነውና በድጋሚ ቃለ ሕይወት ያሰማልን። መልካም፣ በቀጣይነት ወዳዘጋጀነው ዝግጅት ከማለፋችን በፊት እንደው በሰሙነ ሕማማት በይበልጥ የሚነገረውና የሚተረከው እንደው ከዚህ አንጻር ነገረ መስቀሉ በምሳሌ የተመሰሉ ምሳሌዎች፣ በነቢያት የተነገሩ ትንቢቶች፣ ምክንያቱም በዕለተ ዓርብ በነገው ዕለት ጌታችን ሲሰቀል ሁሉ ተፈጸመ ነው ያለው። ከዚህ አንጻር እንደው ወደ ኋላ ሄደን በዘመነ ብሉይ ምን ተነግሯል? ምን ልትለን ትችላለን?
ጥሩ ጥያቄ ነው ወንድሜ አየለ። ያነሳው ጥያቄ በጣም መሰረታዊ ነገር ያለበት ነው። ነገር ግን ይህንን ጥያቄ ከመዝሙሩ ከጀምረን ካቋረጥነው መዝሙር በኋላ ብንነጋገርበት።
መልካም፣ ይህንን መዝሙር እናድምጥና እንመለስ።
ወርውረው ቢጥሉት ሸክላ መች ይድናል? ወርውረው ቢጥሉት ሸክላ መች ይድናል? ለካስ ይሰበራል፣ ገላ አፈር ይሆናል። አቤቱ አቤቱ እዝራ በመሰንቆ ዳዊት በበገና ዕዝራ በመሰንቆ ዳዊት በበገና ሙሴ ቀድሞ አለፈ ተሸክሞ መና። አቤቱ።
ከመዝሙሩ ተመልሰናል። ዝማሬውን ላቀረቡልን አምላካችን ቅዱስ እግዚአብሔር ዝማሬ መላእክትን ያሰማልን። እንግዲህ ወንድሜ ዲያቆን ዮሴፍ ወደ ቀደመው ነገራችን እንመለስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥልቀት ነገረ መስቀሉ የሚነገርበት የቤተክርስቲያናችን አዋልድ መጻሕፍቶች ከሆኑት መካከል ግብረ ሕማማቱ በስፋት የሚነገርበት ነውና እንደው ነገረ መስቀሉ በቅድስት ቤተክርስቲያን አንደበት ሲገለጽና መጽሐፍ ቅዱስ ያስቀመጡት ትንቢታት ምሳሌያት አሉ። እነዚህ ሁሉ በግልጽ እየተከወኑም እየተነገሩም ቅድስት ቤተክርስቲያን ነገረ ሕማማቱን ታስባለችና ምሳሌዎችና ትንቢታቶች ምን ብለን ልናወሳቸው እንችላለን?
መልካም፣ እንግዲህ በጣም በርካታ ነገሮች በብሉይ ኪዳን በምሳሌም በትንቢትም ተነግረዋል፣ ተመስለዋል። እግዚአብሔር ባወቀ ከጽንሰቱ ጀምሮ ስለ ልደቱ፣ ስለ ጥምቀቱ፣ ስለ አስተማረው ትምህርት፣ ስለ ስርዓተ ጾሙ፣ ስለ አከናወናቸው ገቢረ ትሕትናና ተአምራት እንደዚሁም በመከራ መስቀሉ ስለተቀበላቸው ሕማማትና በሞቱ ስለፈጸመልን ቤዛ ስለ እርገቱ ሁሉ እግዚአብሔር ባወቀ አስቀድሞ ትንቢት አስነግሯል፣ ምሳሌም አስመስሏል። ድንገት እንደ ውሃ ደራሽ ሆኖ የተፈጸመ ነገር የለም እና ለዚህ ነው የመጽሐፍ ቅዱስ ጥናት መምህራን ሐዲስ ኪዳን በብሉይ ኪዳን ማህፀን ውስጥ የነበረ ነው እና ከሱ ነው የወጣው ብለው ይናገራሉ። ድንገት የተከሰተ ነገር አይደለም። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ድንገት ብቅ ያለ ሳይሆን አስቀድሞ ብዙ ህብረ ትንቢታትና ምሳሌያት የተመሰሉለት የተነገሩለት ነው እና ከጌታችን መከራ መስቀል ጋር ተያይዞ ከተመሰሉ ምሳሌያት ውስጥ በጣም ብዙ ናቸው። አንዱን ለማንሳት ያክል እንግዲህ በኦሪት ዘጸአት ምዕራፍ 12 ላይ የምናነበው ታሪክ አለ። ይሄ ታሪክ ምሳሌያዊ ታሪክ ነው። እርግጥ እንግዲህ ቃል በቃል ዘጸአት የሚለው ቃል ወደ አማርኛ ሲመለስ የግዕዝ ቃል ነው። መውጣት ማለት ነው። የመውጣት ጉዳይ የሚነሳበት ነው።
እስራኤላውያን ከግብጽ ወደ ምድረ ርስታቸው ሲገቡ የወጡበት ሂደትን የሚገልጽ ማለት ነው።
አዎ፣ ለአባቶቻችሁ ለአብርሃም ለይስሐቅና ለያዕቆብ ወደ ማልኩላቸው ምድረ ርስት እመልሳችኋለሁ ብሎ የእስራኤላውያንን መከራ፣ እስራኤላውያን በግብፃውያን የሚደርስባቸው የነበረ ስቃይ ተመልክቶ እግዚአብሔር በተለይ የራሔል እንባን አይቶ ሙሴን ወደ እነርሱ ልኮላቸዋል እና በ10 ተአምራት በ11ኛው ሞተ በኩር በዛም ስጥመተ ባህር አድርጎ ከጠላቶቻቸው እጅ አድኖ እግዚአብሔር ወደ ምድረ ርስት መግባት ያለባቸውን አስገብቷቸዋል። ይህ ሁሉ ሲከናወን እንግዲህ ፈርዖን በጣም ልቡ ደንዳናና ጨካኝ ነው። ብዙ ተአምራት እያየ እስራኤልን እለቃለሁ ጸልዩልኝ እያለ ሙሴ አሮንን እየተመላለሰባቸው ኋላ እግዚአብሔር ምሕረት ሲያደርግለት የነሱን ጸሎት ሰምቶ እንደገና አገዛዝ እያጸና እስራኤልን ባሪያዬን አልለቅም እግዚአብሔርን አላውቅም እያለ ብዙ መከራ ሲያደርስ የነበረ ጨካኝ ንጉሥ ነውና እንግዲህ ይሄ የሞተ በኩር የሚባለው ከንጉሱ ፈርዖን የበኩር ልጅ አንስቶ እስከ በወፍጮ ስራ እስከ ተሰማራችቱ የግብፃዊ ሴት የበኩር ልጅ ድረስ በሁሉም የግብፃውያን ቤት ሞት የነገሰበት፣ እልቂት የበዛበት፣ ዋይታ የተሰማበት ተግባር ነው የምንመለከተው። ይህ ከመሆኑ በፊት እስራኤላውያንን ከዚህ መከራ እንዲታደጋቸው እግዚአብሔር የሰጣቸው ምክርና ትእዛዝ ነበር። ይሄ ምንድነው? የአንድ ዓመት ተባት ጠቦት በግ ነውር የሌለበት ገዝተው በየቤታቸው አንድ አንድ በግ ገዝተው እንዲያርዱና ያንን ያረዱትን የበጉን ደም በቤታቸው መቃንና ጉበን ላይ እንዲቀቡ ታዟል። ይሄ በኦሪት ዘጸአት ምዕራፍ 12 ላይ አድማጮቻችን እንዲያነቡት እንጋብዛለን። የቤታቸው መቃንና ጉበንን ቀብተው ያንን እያየ መልአከ ሞት አልፏል። ያንን ቤት አልገባበትም። የቤታቸው መቃንና ጉበን በበጉ ደም ያልታተማባቸውን ቤቶች እየገባ ግን የበኩር ልጅ ቀስፏል። እንግዲህ እስራኤላውያን ከሞተ በኩር የዳኑበት ያ ተባት ጠቦት በግ የክርስቶስ ምሳሌ ነው። ነቢዩ ኢሳይያስ በምዕራፍ 53 ላይ ኋላ ላይም ልናነሳው እንችላለን። መድኃኒታችን ኢየሱስ ክርስቶስን በግ ብሎ ጠርቶታል። ልክ መጥምቀ መለኮት ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ክርስቶስን በበግ አንጻር እንደተናገረው እንደገለጸው ማለት ነው። ነቢዩ ኢሳይያስም በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ብሎ መከራ መስቀል ሲያጸኑበት፣ ሲደበድቡት፣ በሐሰት ሲከሱት አልተናገረም። ሁሉም በዝምታ ነው የተቀበለው መድኃኒታችን እና ያ ተባት ጠቦት በግ የክርስቶስ ምሳሌ ነው። የበጉ ደም ደግሞ የቅዱስ ደሙ ምሳሌ ነው። በቤታቸው መቃንና ጉበን ሲቀቡት ያ አንድም የከናፍረ ምእመናን ምሳሌ ነው፣ አንድም ደግሞ የቅዱስ መስቀል ምሳሌ ነው ማለት ነው። ያንን ከስጋው ደግሞ የተቀበለው ምእመን መላከ ሞት አያገኘውም። እንግዲህ እዚህ ጋር ጥንት ኢትዮጵያውያን አባቶቻችን የስነ ቃል ልሂቃን የተናገሩትን ነገር ባነሳ ጥሩ ነው ብዬ አስባለሁ። ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን እኔን ምን ቸገረኝ ይላሉ። ስጋውን ደሙን በመቀበል ፍዳ ኩነኔ የለም ማለት ነው። ያ መከራን፣ ስቃይን፣ ሲኦልን ያሻግራል። ይህንን ነው ክቡር ዳዊት በመዝሙር 22 ላይ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ የተናገረው። ሞት የነገሰበት ሲኦል ያለበት በዛ የሞት ጥላ ቦታ ላይ በሲኦል አውድማ ብሄድ አንተ ከኔ ጋር ከሆንክ ምን ያስፈራኛል ብሎ የሚናገር እና ይሄ የመቃንና ጉበኑ የከናፍረ ምእመናን አንድም የቅዱስ መስቀል ምሳሌ ነው። እስራኤላውያን ቤታቸውን መቃንና ጉበኑን በበጉ ደም መቀባት ብቻ አይደለም፣ ያንን የበጉን ስጋ ደግሞ ምን አድርገውታል? ጥሬውን ወይም ብርንዶውን ወይም ቅቅሉን ሳይሆን በእሳት ጠብሰው በመራራ ቅጠል ሸፍነው በልተዋል። ይሄ በኦሪት ዘጸአት ምዕራፍ 12 ላይ ያለው እስራኤላውያን ከሞተ በኩር የዳኑበት በግ የአፈጻጸም ስርዓት የሚያዘው ሕግ ነው። በዛ ሕግ ውስጥ እንዲህ እንዲያደርጉ ታዘዋል። ቤታቸውን እንዲቀቡ ብቻ አይደለም፣ በደሙ ያንን የበጉን ስጋ በመራራ ቅጠል ሸፍነው የተጠበሰውን ስጋ እንዲበሉ ታዘዋል። ይሄም ምሳሌነት አለው። ብርንዶን አትብሉ፣ እሳት ያልነካውን ጥሬውን አትብሉ የተባለበት ምክንያት ምንድን ነው? ክርስቶስ ሩቅ ብእሲ ነው፣ ወልደ ዮሴፍ ነው፣ ሎቱ ስብሐት አትበሉ። መለኮት የተዋሃደው ነው፣ ፍጹም ሰው ፍጹም አምላክ ነው በሉ። ይሄንን አምናችሁ ተቀበሉ ማለት ነው። ቅቅሉን አትብሉ ማለት ደግሞ ሙስና መቃብር፣ እንግዲህ የተቀቀለ ስጋ ምን ይሆናል? ይፈርሳል። እና ክርስቶስ ደግሞ ሙስና መቃብር አግኝቶታል አትበሉ፣ በኃይለ ስልጣኑ የማንንም ኃይልና እርዳታ ሳይሻ ሞትን ድል አድርጎ ተነስቷል ብላችሁ አምናችሁ ተቀበሉ ሲል ነው። እንግዲህ ዛሬ በቤተ ክርስቲያናችን በቅዳሴው ላይ በተለይ ድርገት በሚሆንበት አካባቢ ላይ ጌታ ሆይ ሞትህን፣ መከራ መቀበልህን፣ ስቅለትህን፣ ሞትህን እናስባለን፣ እናስታውሳለን፣ ሞትህን ብቻ ሳይሆን ትንሣኤህን እንናገራለን ብለን በግዕዝ እናዜማለን። ይሄ የቤተ ክርስቲያኒቱ መሰረተ እምነት ነው። በመጽሐፍ ቅዱስም እንዲህ አድርጋችሁ ብሉ የተባለበት ነው። እንግዲህ እንዳው ጠቅልል አድርገን ስንመለከተው በዚህ በኦሪት ዘጸአት ምዕራፍ 12 ላይ በጣም ሰፊ ጉዳዮች አሉ። በሚስጥረ ስጋዊ ትምህርት ላይ ትንተና የሚሰጥባቸው፣ በሚስጥረ ቁርባን ላይም ትንተና የሚሰጥባቸው ጉዳዮች አሉ። ጠቅለል አድርገን ስንመለከተው ግን ስለ ጌታችን ኢየሱስ ክርስቶስ መከራ መስቀል መቀበል ከተመሰሉ ምሳሌያት አንዱ ነው። ምድረ ርስትን ያንን ለመውረስ የሚያስችላቸውን የመዳንን ነገር አግኝተውበታል። በዚህ ምክንያቱም ከቅስፈት ድነዋል። ከቅስፈት በመዳናቸው ቀጣዩን ሕይወት ለመኖር አስችሏቸዋል። ዛሬም ከቅዱስ ቁርባን የተቀበል ክርስቶስ በቀራንዮ ላይ ስለኛ ድህነት የከፈለውን መስዋዕትነት አምነን ቅዱስ ስጋውን ክቡር ደሙን ተቀብለን የምንኖር ሰዎች ከሲኦል እሳት የምንሻገር መሆኑን ያስረዳናል ማለት ነው። ይሄ ተግባር እንግዲህ ምሳሌያቱ በጣም በርካታ ናቸው። ሊቃውንት መምህራን አባቶቻችን በስፋት ይሄንን ተንትነው ያስተምራሉ። ከትንቢታቱ ደግሞ በጣም ብዙ ናቸው። እንግዲህ ለምሳሌ በመዝሙር 68 ላይ፣ በመዝሙር 21 ላይ እንዲህ የመሳሰሉ በትንቢተ ኢሳይያስ ምዕራፍ 53 ላይ የተነገሩ በጣም በርካታ ትንቢቶች አሉ። ከነሱ ውስጥ በጣም ጥቂቱን ነው አሁን ያነሳ ነውና በነገረ መስቀሉ ላይ የተነገረበት ትንቢታት አሉ። ለምሳሌ እጆቼንና እግሮቼን ቸነከሩኝ ብሎ ዳዊት የተናገረው ስለ ራሱ የተናገረው አይደለም። ወንጌላውያን ሲጽፉ ስለ ክርስቶስ የዳዊት ልጅ እያሉ ክርስቶስን ይጠሩታል። ታስታውስ ከሆነም ደግሞ በርጤሜዎስም መድኃኒታችንን የዳዊት ልጅ ሆይ ማረኝ እያለ ሲጠይቀው ነበር። ብዙ ድውያን ብዙ ሕሙማን ክርስቶስን ሲጠሩት የነበረ የዳዊት ልጅ ብለው ነው።
እርግጥም ወንጌላዊ ቅዱስ ማቴዎስ ወንጌሉን አንድ ብሎ መጻፍ ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የዘር ሐረግ ብሎ ነው የሚነሳውና በስጋ ዳዊት ለክርስቶስ አባቱ ነው። ዳዊትን አብርሃምን አናጣም። በክርስቶስ የዘር ሐረግ ውስጥ እነዚህ ቅዱሳን ይገኛሉና ዳዊት በራሱ ጠርቶ የተናገረው ቢሆንም ስለ ራሱ ግን የተናገረው አይደለም። እጆቼንና እግሮቼን ቸነከሩኝ የሚለው ስለ ክርስቶስ የተናገረው ትንቢት ነው። በዕለተ ዓርብ በክርስቶስ ላይ ከሚፈጸሙ ጽዋትወ መከራዎች መካከል እጁና እግሮቹ በችንካር መቸንከራቸውን የገለጸበት ነው። ቀሚሴን ወሰዱ ገፈፉ፣ በልብሴ ላይ ዕጣ ተጣጣሉበት የሚልም እንዲህ የመሰለ ትንቢት ክቡር ዳዊት በራሱ አድርጎ ትንቢት ተናግሯል።
ቃለ ሕይወትን ያሰማልን። በድጋሚ ወንድሜ ዲያቆን ዮሴፍ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምርም መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ እንዳለው እንግዲህ አባቶቻችንም በዚህ ሰዓት ላይ እያዘንን ነገረ ሕማሙን እንድናጠይቅ ይህንን ስራ ሰርተውልናልና እድለኞች ነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በመሆናችንና እስቲ ወደ ቀጣዩ ዝግጅታችን እንለፍ።
መልካም፣ እንግዲህ ወንድሜ አየለ፣ ቀጣዩ ዝግጅታችን የሚሆነው በማህበረ ሰላም የስነ ጽሁፍና የመዝሙር ልዑክ የተዘመረ ዝማሬ ነው የምንሰማው። ይሄም የመድኃኒታችን ኢየሱስ ክርስቶስን ሕማምና መከራ የሚያስታውስ ነው። የተወደዳችሁ አድማጮቻችን፣ እንግዲህ የዛሬው ዕለት የሬዲዮ መርሃ ግብራችን ሙሉ ለሙሉ ትኩረቱን የሚያደርገው መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የተቀበለውን ሕማምና መከራ በሚያስታውሱ ጉዳዮች ላይ ነው። ስለዚህ መዝሙራቱም ይሄንኑ የተመለከቱ ነው የሚሆኑት። እንግዲህ ወደ ማህበረ ሰላም ዘማሪያን መዝሙር እንለፍ።
የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል።
ዝማሬው ተመልሰናል። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ ዛሬ ዕለተ ሐሙስ ነው። ነገ ደግሞ የመድኃኒታችን ኢየሱስ ክርስቶስን ስቅለት የምናስታውስበት አርብ ስቅለት ነው። ፈጣሪያችን እንኳን ለዚህ ቀን አደረሰን አደረሳችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ሰላምን ለሕዝቡን ፍቅር አንድነትን ያድልልን። በሀገራችንና በዓለማችን ላይ የተከሰተውን ደዌና መከራ ያቅልልን እንላለን።
ወደ ቀጣይ ዝግጅቶቻችን ብናልፍ መልካም ነው። ወደ ቀጣይ ዝግጅታችን እንለፍ።
መልካም። እንግዲህ ቀጣዩ ዝግጅታችን ልዩ ዝግጅት ነው። ይህ ልዩ ዝግጅት ሃይማኖታዊና ትውፊታዊ ክንዋኔዎች በሰሞነ ሕማማት በሚል ርዕስ የተዘጋጀ ነው። አዘጋጁ ዲያቆን ተስፋዬ ቻይ ነው ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት። አቅራቢው ደግሞ ባልደረባችን አሸናፊ ቢሻው ነው። ለሬዲዮ አድማጮች በሚሆን መልኩ አዘጋጅተነዋል። እንግዲህ በዚህ ሰሙነ ሕማማት ውስጥ የሚከወኑ ሃይማኖታዊ ይዘት ያላቸው ትውፊታዊ ክንዋኔዎች አሉ። ምን ምን ናቸው የሚለውን የተወሰኑትን የሚያስቃኘውን ዝግጅት አድማጮቻችን እንዲሰሙ እንጋብዛለን። እስከ መርሃ ግብራችን ፍጻሜ ድረስ የተወደዳችሁ አድማጮቻችን አብራችሁን ቆዩ።
ሃይማኖታዊና ትውፊታዊ ክንዋኔዎች በሰሙነ ሕማማት። በአብይ ጾም ከሰርክ ሆሳዕና ጀምሮ እስከ ትንሣኤ ሌሊት ያሉት ዕለታት የሚገኙበት ሳምንታት ሰሙነ ሕማማት ይባላል። ዕለታቱም የዓመተ ፍዳ፣ የዓመተ ኩነኔ መታሰቢያ ናቸው። በእነዚህ ዕለታት ውስጥ የተለያዩ ትውፊታዊና ሃይማኖታዊ ክንዋኔዎች አሉ። አለመሳለም። በሰሙነ ሕማማት የኦርቶዶክስ ተዋሕዶ እምነት ተከታዮች መስቀል እንደማይሳለሙ ሁሉ መጨባበጥ፣ መሳሳምና የትከሻ ሰላምታ መለዋወጥን አይፈጽሙም።
ተዳከመች በመከራ ዛለ።
ሰላምታ የማንለዋወጥበት ምክንያት አይሁድ ጌታን ለመስቀል ሰኞና ማክሰኞ መከሩ፣ አልሰመረላቸውም። ምክራቸው የተፈጸመው ረቡዕ ነው። ስለዚህ አይሁድ እያንሾካሾኩ እንስቀለው፣ እንግደለው ብለው ይማከሩ ነበር። የፍቅርና የደስታ ሰላምታ የታየበት ባለመሆኑ ይህንን በማሰብ ሰላምታ አንለዋወጥም።
ስጋው ተዳከመች በመከራ ዛለ፣ የደሙ ነጠብጣብ ምድርን አለበሰ። ስጋው ተቆራርሶ ደም ነጠበ።
ይሁዳ ጌታን በጠላቶቹ ለማስያዝ እኔ የምስመው እርሱ ነው ያዙት ብሎ በሰላምታው ምልክት ሰጣቸው። ይህ ሰላምታ ተንኮል የተሞላበት እንጂ አመሃ ቅድሳት አይደለም። የዲያብሎስም ሰላምታ ተመሳሳይ ነው። ሔዋንን ሰላም ለኪ ብሎ ነው ያታለላት። የዲያብሎስና የይሁዳ ሰላምታ ሰይጣናዊ ነው። ስለዚህ ይህንን ወቅትና ሁኔታ ለማሰብ በሰሙነ ሕማማት ሰላምታ ልውውጥ የለም። ዛሬ እየተስተዋለ ያለው ይኸው ሰላምታ ያለመለዋወጥ ሁኔታ ስረ መሰረቱ ይህ ነው። ከጥንት ጀምሮ እዚህ ትውልድ ላይ ደርሷል፣ ይቀጥላልም።
ደንግጠው ረገፉ ዛሬ መላእክት አለቀሱ ቀረና ዝም።
ሕጽበተ እግር ጌታ በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት፣ ከሐዋርያት ጋር ግብር የገባበትና የክርስትና ሕይወት ማህተም የሆነውን ምስጢረ ቁርባን ያከናወነበት ዕለት ነው።
ኡራኤል አምላኩን በመስቀል ላይ አየ፣ በብርሃን ጽዋ ደሙን ተቀበለ።
አላቆምም ጌታው ሲንገላታ ተገርሞ አስተዋለ በጥፊ ሲመታ።
ጸሎተ ሐሙስ። ጌታችን በዚህ ዕለት እናንተ ለወንድማችሁ እንደዚህ አድርጉ ለማለት የደቀ መዛሙርቱን እግር በማጠቡ ምክንያት የተሰጠ ምሳሌ ነው። ይህም የሚያሳየው እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ባሪያ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ በማለት ትሕትናውን አሳይቷል። ጌታ በዚህ ዕለት የደቀ መዛሙርቱን እግር ሲያጥብ እኔ መምህራችሁ ስሆን እግራችሁን ካጠብኳችሁ አርአያዬን ሰጥቻችኋለሁ፣ እናንተም የወንድሞቻችሁን እግር ታጥቡ ዘንድ ይገባል። ነገር ግን ከእናንተ አንዱ ለሞት አሳልፎ ይሰጠኛል አለ። ደቀ መዛሙርቱም ማን ይሆን አሉ። ጌታም ህብስት ቆርሼ ከወጡ አጥቅሼ የምሰጠው እርሱ ነው አላቸው። ደቀ መዛሙርቱ ደነገጡ። ይሁዳን ማመልከቱ ነበር። ለጊዜው አልገባቸውም። ጌታችን መድኃኒታችን የሐዋርያቱን እግር በማጠብ ትሕትናን ካስተማራቸው በኋላ ቅዱስ ሥጋውንና ክቡር ደሙን የሰጣቸው የኦሪትን መሥዋዕት የሻረውና መሥዋዕተ ሐዲስን የሠራው በዚህ ዕለት ነው። በዚህ ሃይማኖታዊ መነሻነትም በገጠሪቱ ኢትዮጵያ የሚከናወኑ ድርጊቶች አሉ። ለምሳሌ ከጉልባን በተጨማሪ በተለይ በጸሎተ ሐሙስ ዕለት ብቻ የሚጋገር የተለየ ዳቦ አለ። ይህ ልዩ ዳቦ ትኩሴ ሙገራ ይባላል። ይህ ዳቦ ጌታ ለሐዋርያት የሰጣቸውን ህብስት አምሳያ ነው ተብሎ ስለሚታሰብ ከዚህ ቀን ውጪ በሌላ ጊዜ አይጋገርም። በመሆኑም ሰው ሁሉ ዳቦውን ለመብላት የሚጠብቀው በታላቅ ጉጉት ነው።
ሞተ ስለኛ የነገስታት ንጉሥ ያያላን ሞተ ስለኛ ሞተ ስለኛ።
አልፎ አልፎ ግን ሃይማኖታዊ ስርዓት በሚከበርባቸው እንደ ማህበራዊ ትውፊቶች የሚቀርብበት ጊዜ አለ።
ጎልጎታ እስኪደርስ ስቃይ ተቀበለ።
በዕለተ ስቅለት ከተለመደው የጾምና የስግደት ስርዓት በተጨማሪ የሚከናወኑ ድርጊቶች አሉ። ዕለቱ የጌታችን የኢየሱስ ክርስቶስ ስቅለት መታሰቢያ ሲባል ወንዶች ልጆች ጸጉራቸውን እንዲላጩ ይደረጋል። ያን ቀን ያልተላጨ ልጅ ኃጢአት ይሆንበታል ስለሚባል የማይላጭ ልጅ የለም። ልጃገረዶች በበኩላቸው በዛፍ ላይ ገመድ በማሰር ዥዋዥዌ ይጫወታሉ። ይህንንም የሚያደርጉት የጌታን እንግልትና መሰቀል ለማዘከር ነው ይባላል። እነሆ ይህንን ዕለት በማስታወስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሊቃነ ጳጳሳት ጀምሮ እስከ ቀሳውስት ያሉት አባቶች በያሉበት አጥቢያ ወይም ደብር በመገኘት በማዕረግ የሚያንሳቸውን የካህናት ዲያቆናትና የምዕመናን እግር ያጥባሉ። የሚያጥቡትም የወይራና የወይን ቅጠል በመዘፍዘፍ ነው።
ደንግጠው ረገፉ ዛሬ መላእክት አለቀሱ ቀረና ዝማሬ። ሞተ ስለኛ ሞተ ስለኛ።
አክፍሎት። በሰሙነ ሕማማት ዕለተ ዓርብ ከስግደት በኋላ ምዕመናን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው እስከ እሁድ ወይም የትንሣኤ ሰዓት ይሰነብታሉ። ይህ አክፍሎት ይባላል። ከዓርብ እስከ ቅዳሜ ሌሊት ለእሁድ አጥቢያ ማክፈል የብዙዎች ነው። አንዳንዶች ግን ከሐሙስ ጀምረው ያከፍላሉ። ይህም እመቤታችን ያዕቆብና ዮሐንስ የጌታን ትንሣኤ ሳናይ እህል ውሃ አንቀምስም ብለው እስከ ትንሣኤ መቆየታቸውን ተከትሎ የመጣ ትውፊት ነው። ይህንን ትውፊት አስመልክቶ ሄሬኔዎስ፣ አውሳቤዎስ የተባሉ ጸሐፍት ሐዋርያት በሰሙነ ሕማማት ከደረቅ ዳቦና ከትንሽ ውሃ በቀር እንደማይመገቡና ከሐሙስ ጀምረው እንደሚያከፍሉ ጽፈዋል። ይህም ብቻ ሳይሆን ሐዋርያት ሌሎቹንም እንዲያከፍሉ እንዳሳሰቡና ከሐሙስ ጀምሮ ያልተቻለው ቢያንስ ከዓርብ ጀምሮ እንዲያከፍል ማዘዛቸውን ጽፈዋል። የእኛ ቤተ ክርስቲያን ትምህርትም ይኸው ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮችም ይህንኑ ትውፊት ሲከውኑ አያሌ ዘመናት ተቆጥሯል። ጉልባንና ቄጤማ። ጉልባን ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ ተቀቅሎ የሚዘጋጅና የጸሎተ ሐሙስ ዕለት የሚበላ ንፍሮ ነው። የጉልባን ትውፊት እስራኤላውያን ከግብፅ ተሰደው በሚወጡበት ጊዜ በችኮላ ስለነበር አቡክተውና ጋግረው መብላት ያለመቻላቸውን ሁኔታ ያመለክታል። ያን ጊዜ ያልቦካውን ሊጥ እየጋገሩ ቂጣ መብላት፣ ንፍሮም ቀቅለው ስንቅ መያዝ ተግባራቸው ነበር። ይህንን ለማሰብ በሰሙነ ሕማማት ቂጣና ጉልባን በማዘጋጀት በዓሉ ይታሰባል። በጸሎተ ሐሙስ ይህንን መሰረት በማድረግ የሚዘጋጀው ጉልባን እንዲሁም ቂጣ ጨው በዛ ተደርጎ ይጨመርበታል። ጨው ውሃ የሚያስጠማ በመሆኑ የጌታን መጠማት ያስታውሳል። ይህ ትውፊታዊ ስርዓት ከእስራኤላውያን የመጣ ሲሆን በኢትዮጵያም አብዛኛዎቹን የትውፊት ክንዋኔዎች የብሉይ ኪዳን መነሻ ስላላቸው ስርዓቱ ዛሬም ይከበራል።
ስለኛ ሞተ ስለኛ የነገስታት ንጉሥ ያያላን
ጥብጣብ በሰሙነ ሕማማት ዕለተ ዓርብ የስቅለቱ መታሰቢያ ነው። ምእመናኑ በሰሙነ ሕማማት የሰሩትን ይናዘዛሉ። ካህናቱም በወይን ቅጠል ትከሻቸውን እየጠበጠቡ ቀን ከሰገዱት ስግደት በተጨማሪ ሌላ ስግደት ያዟቸዋል።
ጎልጎታ እስኪደርስ ስቃይ ተቀበለ፣ ስጋው ተዳከመች በመከራ።
ጥብጠባው የተግሳጽ ምሳሌ ነው። ጥብጣብ የሚደረግለት ሰው በሕማማት ወቅት የፈጸመውን በደል ወይንም ኃጢአት ካለ ይህንኑ በመናገር የስግደቱ ቁጥር ከፍ እንዲል ይደረጋል። ይህ በስቅለት ቀን የሚፈጸም ስርዓት ሲሆን ጥብጣብ ማለት ቸብ ቸብ ማድረግ ማለት ነው። ሕዝበ ክርስቲያኑ በዕለተ ስቅለት ሲሰግድ፣ ሲጸልይ፣ ሲያነባ ከዋለ በኋላ ሰርሖተ ሕዝብ ወይም የሕዝብ መሰናበቻ ከመሆኑ በፊት በወይራ ቅጠል እያንዳንዱን ምእመን ጀርባ ቸብ ቸብ መደረጉ የጌታን ግርፋት ያስታውሳል። ቄጤማ በቀዳሜ ስዑር ቀሳውስቱና ዲያቆናቱ ቃጭል እየመቱ ጌታ በመስቀሉ ሰላምን እንደሰጠን በማብሰር ቄጤማውን ለምእመን ይሰጣሉ። ምእመናኑም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምእመን ትልቅ ብስራት ነው።
ኡራኤል አምላኩን በመስቀል ላይ አየ፣ በብርሃን ጽዋ ደሙን ተቀበለ። እንባዋ አላቆምም ጌታው ሲንገላታ፣ ተገርሞ አስተዋለ በጥፊ ሲመታ።
ልዩ ዝግጅቱ ተመልሰናል። ለወንድማችን ለዲያቆን ተስፋዬ ቻይና ለአቅራቢው ለአሸናፊ ቢሻው እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ ከዚህ በማስከተል አንድ ዝማሬ እንጋብዛችኋለን። ኦ የማይሞተው ሞተ በሚል ርዕስ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የዘመሩትን ዝማሬ ነው የምንሰማው። ወደ ዝማሬው ከመሄዳችን በፊት ግን ግጥሙን አንድ ጊዜ ወንድማችን አየለ ያሰማናል እና በቀጥታ ወደ ዝማሬው ነው የምንተላለፈው። እስቲ ግጥሙን አሰማን።
መልካም። የማይሞተው ሞተ ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። እጅና እግሩን ታስሮ ሄደ አደባባይ እየተገረፈ ታግሶ ስቃይ። አለቀሰች ቆማ ድንግል ማርያም ተሰቅሎባት ልጇ መድኃኔ ዓለም። በአይሁድ አደባባይ ፍርድ ተንጋደደ፣ ወንበዴው ተለቆ ንጹሕ በግ ታረደ። የማይሞተው ሞተ ለሰው ፍቅር ብሎ ዋለ ቀራንዮ በእንጨት ላይ ተሰቅሎ። ዮሴፍ ኒቆዲሞስ ስጋውን ለመኑ እንዲፈቅድላቸው ሄደው ከመስፍኑ ገንዘው ቀበሩት በአዲስ መቃብር ቅዱስ ቅዱስ ኃያል እያሉ በክብር።
የማይሞተው ሞተ የማይሞተው ሞተ ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ሞትን ይሽረው ዘንድ የማይሞተው ሞተ። እጅና እግሩ ታስሮ ሄደ አደባባይ እየተገረፈ ታግሶ ስቃይ። አለቀሰች ቆማ ድንግል ማርያም ተሰቅሎባት ልጇ መድኃኔዓለም። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ሞትን ይሽረው ዘንድ የማይሞተው ሞተ። በአይሁድ አደባባይ ፍርድ ተንጋደደ፣ ወንበዴ ተለቆ ንጹሕ በግ ታረደ። የማይሞተው ሞተ ለሰው ፍቅር ብሎ ዋለ ቀራንዮ በእንጨት ላይ ተሰቅሎ። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ሞትን ይሽረው ዘንድ የማይሞተው ሞተ። ዮሴፍ ኒቆዲሞስ ሥጋውን ለመኑ እንዲፈቅድላቸው ሄደው ከመስፍኑ ገንዘው ቀበሩት በአዲስ መቃብር ቅዱስ ቅዱስ ኃያል እያሉ በክብር ገንዘው ቀበሩት በአዲስ መቃብር ቅዱስ ቅዱስ ኃያል እያሉ በክብር። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ሞትን ይሽረው ዘንድ የማይሞተው ሞተ።
ዝማሬውን ሰምተን ተመልሰናል። ዝማሬውን ላሰሙን ለሊቀ መዘምራን ኪነጥበብ ወልደ ቂርቆስ እግዚአብሔር አምላካችን የመላእክትን ዝማሬ ያሰማልን። እንግዲህ ዝግጅቶቻችን እያጠናቀቅን ነውና ዝግጅቶቻችን ከማጠናቀቃችን በፊት ወንድሜ ዲያቆን ዮሴፍ ዕለተ አርብና 7 ቁጥር በቤተ ክርስቲያን እንዴት ልንገልጻቸው እንችላለን?
መልካም፣ እንግዲህ ወንድሜ አየለ ነገ ወይም ደግሞ ይሄ መርሃ ግብር ሲደገም አርብ ስለሚውል ዕለተ አርብንም በተወሰነ መልኩ ለማስታወስ ይህንን ጉዳይ ማንሳታችን ጠቃሚ ይሆናል። እንግዲህ ዕለተ አርብና 7 ቁጥር ብዙ የተገጣጠሙበት ነው፣ በዚህ በጌታችን ስቅለት ቀን ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው የመጨረሻ ቃላት አሉ። በቤተ ክርስቲያን ቋንቋ ሰባቱ አጽርሃ መስቀል ወይም የመስቀል ላይ ሰባቱ ቃላቶች ተብለው የሚጠሩት ሰባት ናቸው። እነዚህም የመጀመሪያው አምላኬ አምላኬ ለምን ተውከኝ የሚለው ነው። አምላኬ አምላኬ ለምን ተውከኝ የሚለውም በመዝሙረ ዳዊት በመዝሙር 21 ላይ አዳምና የአዳም ልጅ ልጆች ሁሉ ወደ አምላካቸው የሚጣሩበት ቃል ነው። ያንን የእነርሱን ጩኸት በሲኦል ሆነው የሚያሰሙትን የሲቃ የመከራ ድምፅ መቀበሉን እሱን ሰምቶ ሊያድናቸው መምጣቱን ጊዜ መድረሱን ለማጠየቅ የተናገረው ቃል እንጂ ለእርሱ አምላክ ኖሮት የተናገረው አይደለም። ይሄ የመጀመሪያው ነው። ሁለተኛው አባት ሆይ ነፍሴን በእጅህ አደራ አሳልፌ እሰጣለሁ ብሎ የተናገረበት ነው። ሶስተኛው አሁንም ወደ አባቱ ያቀረበው ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረበት ነው። አራተኛው ለተወዳጅ እናቱ ለእመቤታችን እነሆ ልጅሽ፣ እንዲሁም ለሚወደው ደቀ መዝሙሩ እነኋት እናትህ ብሎ የተናገረው ነው። አምስተኛው ዛሬ በገነት ከኔ ጋር ትሆናለህ ብሎ ለፊያታዊ ዘይማን ወይም በቀኙ በኩል ተሰቅሎ ለነበረው የተናገረው ኃይለ ቃል ነው። ለፊያታዊ ዘይማን ወይም ለጥጦስ። ስድስተኛው ተጠማሁ ብሎ የተናገረው ነው። ሰባተኛውና የመጨረሻው ተፈጸመ የሚለው ነው። እንግዲህ ይሄ አንዱ ሰባት ቁጥር ነው በዕለተ ዓርብ የተነገረ የመድኃኒታችን ኢየሱስ ክርስቶስ የመስቀል ላይ ጩኸት። ሌላኛው ሰባት ቁጥር በዕለተ ስቅለት የምንመለከተው በሰማይና በምድር የተፈጸሙ ተአምራት ናቸው። ክርስቶስ በመስቀል ላይ በተሰቀለ ጊዜ በሰማይ 3 በምድር ደግሞ 4 ተአምራት ተፈጽመዋል ወይም ታይተዋል። በሰማይ የታዩት ሶስቱ ተአምራት የፀሐይ መጨለም፣ የጨረቃ ደም መልበስና የከዋክብት መርገፍ ነው። በምድር የታዩት አራቱ ተአምራት ደግሞ የቤተ መቅደስ መጋረጃ ለሁለት መከፈል፣ የመቃብራት መከፈት፣ የሙታን መነሳትና የአለቶች መሰንጠቅ ነው። እነዚህ በምድርና በሰማይ የታዩ ተአምራት በአጠቃላይ 7 ናቸው። እንግዲህ እነዚህ ሰባቱን ተአምራት እና ሰባቱን የመስቀል ላይ ጩኸቶች አይተን በዕለተ ዓርብ ያለውን ሁኔታ እናስታውሳለን። በዕለተ ዓርብም በርካታ ጉዳዮች በተለይ ከሕማሙና ከስቅለቱ ጋር የሚያያዙ ነገሮች በቤተክርስቲያን ይፈጸማሉ። ምእመናንም ከልጅ እስከ አዋቂ ድረስ ሁሉም በቤተክርስቲያን ተሰብስቦ በካህናት መሪነት የሚፈጸመውን የጸሎተ ስግደት ይከታተላሉ። እንኳን ለዚህ ቀን አደረሳችሁ እንላለን።
መልካም ወንድሜ፣ ቃለ ሕይወት ያሰማልን። በድጋሚ የዛሬው የዕለተ ሐሙስ ዝግጅታችን በዚሁ አጠናቀናል። የተወደዳችሁ አድማጮቻችን እስካሁን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የዛሬው የዕለተ ሐሙስ ዝግጅታችን በዚሁ ተጠናቋል። እንደው ወንድሜ ዮሴፍ በበዓል በዕለተ እሁድ ምን አይነት ዝግጅቶች ይኖራሉ? አድማጮችስ በምን አይነት ሁኔታ ይጠብቁን?
መልካም እንግዲህ ወንድሜ አየለ፣ በዕለተ ትንሣኤ በእሁድ ጠዋት ከ3 ሰዓት እስከ 4 ሰዓት አድማጮቻችን ድምፀ ተዋሕዶ ሬዲዮን ሲከታተሉ የሚሰሙት ነገር ከቅዱስ ፓትርያርኩ የእንኳን አደረሳችሁ መግለጫ በተጨማሪ በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባላት በዓሉን የተመለከተ ዝግጅቶች የሚያቀርቡ ይሆናል። እንግዲህ ለዛ ቀን በሰላም ፈጣሪያችን ያድርሰን፣ ለሀገራችን ሰላምን፣ ለሕዝቡም ፍቅር አንድነትን ያድልልን እንላለን። አብራችሁን ስለቆያችሁ ዝግጅቶቻችንንም ስላደመጣችሁ በልዑል እግዚአብሔር ስም እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ እንደ ተራ ሰው እንደ ቀጣፊ እጅን አስረው መቱ በጥፊ። ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከሄሮድስ ወደ ጲላጦስ ተንገላታ ላብ እስኪፈስ ከመሳፍንቱ ከመኳንንቱ አደባባይ ዋል ደርሶ ትንቢቱ። ከሄሮድስ ፈስ።